በኢቢኤሳችን አሁንም ቀጥሏል። እንግዲህ ዘና ስንል መረጃዎችን ብዙ ነገሮችን ስናይ ነው እስካሁን የቆየ ነው።
እስካሁን የቆየ ነው።
ወደ ዝግጅታችን ማብቂያ እየተቃረበን ነው። ከዛ በፊት በነጠላ ዜማዎቹ በብዛት የምናውቀው የምንወደው ወጣት ድምፃዊ ያሬድ ነጉ እዚህ ይመጣል። ትንሽ እናወራለን፣ ግሩም ሙዚቃ እንሰማለን።
ያሬድ ነጉን ወደ ስቱዲዮ እንጋብዛለን። አሁንም አብረን እንቆይ። በቅድሚያ ጥሪያችን ተቀብለህ እሑድን በኢቢኤስ ስቱዲዮአችን ስለመጣ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
አንዳንድ አጠር አጠር ያሉ ጥያቄዎችን እንጠይቃለን።
በደስታ።
Okay።
የተለያዩ ነጠላ ዜማዎች አድርሰህን ነበር በተለያየ ምት። አሁን ደግሞ በትግርኛ rhythm መጥተሃል። ንገረን እስኪ ስለሱ ዜማ።
ያው የተለያዩ ምቶቹ ሲጠቃለሉ ኢትዮጵያን ይገልጻሉ። ትግርኛው ዘፈኑን የሰራንበት reason አንድ ሚኪ ጎንደረኛ የሚባል ወንድም አለኝ፣ ዘፋኝ ነው። በአጋጣሚ ያው አቀናባሪዎች ወንድሞቻችን አይደሉ፣ ሰላም ለማለት ስንገባ ይሄ አሁን የምንሰራውን ትግርኛ ዘፈን ሰማነውና ወደድነው። የፍላጎታችን በጣም አሪፍ ሆነና ሰርተን ለህዝብ አበረከትን። ያ ነው እንግዲህ።
ዜማና ግጥሙ የማን ነው አልነኝ?
ዜማና ግጥሙ በጣም ጎበዝ ኤልያስ የሚባል ህጻን ልጅ አለ። ማለት ታዳጊ ህጻን ልጅ ነው። በጣም ጎበዝ ነው። አቀናባሪው ደግሞ እንዳልኳችሁ ቢኒያም መስፍን ቢኒዋና ይባላል። ብዙ ሰው ተሳትፎበታል። በሙዚቃው ግንባታ ብዙ የትግርኛ መሳሪያ ተጫዋቾች ተሳትፈውበታል። ባለሙያዎች ተሳትፈውበታል እና አሪፍ ነው። እግዚአብሔር የተመሰገነ።
በጣም ጥሩ፣ በጣም ጥሩ። ያሬድ፣ በተለያየ ነጠላ ዜማዎች ነው እንግዲህ የምናውቅህ። መች ነው በአንድ አልበም ላይ ስራዎችን ሰብሰብ አድርገህ የምታደርሰን? እዚህ እንደ ጉርሻ እንደዚህ የምታጎርሰን?
አሪፍ ጥያቄ ነው። እግዚአብሔር ከፈቀደ በዚህ አመት ብለናል፣ ጀምረነዋል። ከግማሽ በላይ ደርሰናል። እሱንም የምሰራው ከወንድማማቾች ጋር ነው፣ ከጊልዶ እና ከካሙዙ ካሳ ጋር ነው የምሰራው። እግዚአብሔር ከፈቀደ ሌሎቹም ጋር ሄደን አንዳንድ ነገሮች እንጨምርበታለን። ግን ጀምረነዋል። እሱ ይፈጽምና ይጨርስልናል።
እስኪ ድምፃዊ ነህ፣ ጥሩ የሙዚቃ ቪዲዮዎች ላይ ደግሞ ጥሩ እንቅስቃሴ ስታሳይ እናይሃለን። አሁን ደግሞ ወደ ትወናው መጥተሃል። ሁለት ጥያቄ እዚሁ ላይ ልጠይቅህ። እንቅስቃሴዎቹ ላይ choreography አብዛኛዎቹ በጣም ቆንጆ ናቸው። ማን ነው የሚሰራልህ? ሌላ ደግሞ ትወና እንዴት ነው?
ቆንጆ ጥያቄ ነው የጠየቅሽኝ፣ አመሰግናለሁ። አብዛኛውን ጊዜ ለማህበረሰቡ ስናቀርብ የኔ ሆኖ ስለሚቀርብ ሌሎቹ ብዙ አይታዩም። ከኔ ኋላ ሆኖ የሚለፉት ለምሳሌ እንደጠየቅሽኝ choreography ያልሽኝ በብዙ ስራዎች ከመጀመሪያ እስካሁን ድረስ አብዛኛውን ሲሳይ ተካለኝ የሚባል ጓደኛ አለኝ። እሱ ነው እዚህ ደረጃ በዳንሱ ሀሳብ ምንም አሁን ዛሬ የምናቀርበውን እሱ ነው choreography ን የሰራው። አሉ ብዙ ፋሲካ አክለ፣ ይድነቃቸው፣ ብሩክ ብዙ ናቸው እና የእነሱም ነው እና አሁን የወደድሽውን ወድጄዋለሁ ብለሽ የምትሰጪኝን አስተያየት
ለእነሱ ሁሉ ነው።
ለእነሱም ነው። ትወና እንዳልሽው ከባድ ነው። እንደዚህ ቀላል አይደለም። ማለት እኔ አሁን ተምሬበታለሁ። አሁን ጀጅ አልሰጥም። በፊት ዝም ብዬ ፊልም ከፍቼ ካልጣመኝ ማ ምናምን እላለሁ። አሁን ግን ከዛ ተቆጥቤያለሁ። ብዙ ልፋት አለው። በጣም ለፍተሽ እንኳን አይወደድም ምናምንና በጣም struggle ነው፣ ግን አሪፍ ነው። ትወና ደስ ይላል።
እንደው ሙዚቃውና ትወናው አያስቸግርም? አንድ ላይ እንዴት አየው?
እኔ ሙዚቃው ላይ ነኝ፣ ግን ልሞክረው አይቼው ደስ ይላል። Struggle አለው።
ከከበደኝ እተዋለሁ።
አይ ጥሩ ነው የሚል ነው እንደውም ከብዙ ሰው እየሰማ የነበረው።
ደስ ይላል። ያው እግዚአብሔር ፍቃድ ነው።
አዎ፣ የተደበቀ ችሎታ ወጥቶ ሊሆን ይችላል። ጥሩ ነው መሞከር።
የማታውቀው ነገር አንድ ውስጥ አለ ማለት ነው።
እውነት።
ያ ነው የወጣው።
እሱ ነው የወጣው።
እናመሰግናለን ያሬድ። እንግዲህ እዚህ የመጣ ድምፃዊ አንድ ሙዚቃ ሳይጫወት አይሄድም። እሱን ደግሞ በነጠላ ዜማው በአዲሱ ስራው ነው የያዝነው። ዘለላይን እዚህ ሞቅ ደመቅ አድርገህ እኛንም ታዝናናናለህ፣ እንሳተፋለን። አዎ፣ በሚገባ አመሰግናለን።
እኛም እንግዲህ በዚሁ ነው የምናበቃው።
እሁድን በኢቢኤስ ፕሮግራማችን እንግዲህ የዛሬው ይህን ይመስል ነበረ። ትምህርት እንደጨበጣችሁበት፣ መረጃዎች እንዳገኛችሁበት፣ እንደተዝናናችሁበትን በመተማመን የዕለተ ሰንበት ፕሮግራማችን እናበቃለን። ራኬብ አለማየሁና አስፋው መሸሻ አቅራቢዎች በዚህ እንሰናበታለን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።